ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ሳሙኤልም ሆነ አስመራ ሆቴል በኑሮ መረጋጋት፣ በስራዬ መደሰት፣ በአሰሪዎቼ መወደድ ሲጀምር ነው ነገሮች መበላሸት የጀመሩት። የኔ ሳቅ የበጋ ጤዛ ነው። መፍካት ሲጀምር ይከስማል። መርጠብ ሲጀምር የሚያደርቅ፣ መብራት ሲጀምር የሚያጨልም፣ መሳቅ ሲጀምር የሚያስለቅስ ነገር አያጣኝም። የኔ ሳቅ ዕድሜ የለውም። ቀጥዬ በሰራሁባቸው ሌሎች ሁለት ቡና ቤቶች የሚያጋጠመኝ ይኸው ነው። በየሄድኩበት እንቅፋት አያጣኝም። እርግጥ በዙሪያዬ ክፉ ሰዎች የመኖራቸውን ያህል ጥቂት ቅን ሰዎችም አሉ። ስኬቴን የሚናፍቁ፣ እድገቴን የሚደግፉ፣ ሰላምና ደስታዬን የሚመኙ፣ መጠቃቴ የሚያንገበግባቸው፣ መከፋቴ የሚያሳዝናቸው፣ ስታመም የሚያስታምሙኝ፣ መድረሻ ሳጣ መጠጊያ የሚሆኑኝ ጥቂት ደጋግ ሰዎችም አጋጥሞኛል። ከአስመራ ሆቴል ወጥቼ ትንሽ እንደቆየው አንዲት የአባቴ ዘመድ ሰንጋተራ አካባቢ በሚገኘው ደሳለኝ ሆቴል በ60 ብር ደሞዝ አስቀጠረችኝ። ከሩታ ክርስትና ወዲህ የኔና የአርያ ግንኙነት ሙሉ በሙሉ ቢቋረጥም ከስንት አንዴ አፈልጎ ያለሁበት ድረስ በመምጣት ልጄን ወስጄ ላሳድጋት ስጪኝ ብሎ እኔን መነትረኩን አላቋረጠም ነበር። ከዚህ ሌላ እኔና እሱን የሚያገናኘን አጋጣሚ አልነበረም። ከአርያ በኋላ በየተቀጠርኩበት ሆቴል እየተከታተለ የሚያገኘኝ አንድ ሰው ተፈጠረ። እንግዲህ ከአርያ ወዲህ እኔን እንደዚህ በትጋት የሚከታተለኝ ሁለተኛ ሰው መጣ ማለት ነው። ይሄ ስሙን የማልጠቅሰው ሰው ስራ እንኳን በማቋረጥባቸው ጥቂት ቀናት ሳይቀር ያለሁበትን አፈላልጎ ይጠይቀኛል። በመጀመሪያ ሰሞን ነገሩ አላመር ብሎኝ ያው ዞሮ ዞሮ የወሲብ ጥያቄ ማንሳቱ አይቀርም ብዬ ገመትኩኝ። ነገሮች ገፍተው ከመምጣታቸው በፊት መጠንቀቅ እንደሚያስፈልግ ተረድቼ የደረሰብኝንና ያለሁበትን ሁኔታ በዝርዝር ገለጽኩለት። ምንዳዬ ቤት መቃብራቸው የተማሰው አዛውንት የቃጡብኝን የመደፈር ሙከራ፣ ባለትዳሩ አራያ እንዳታለለኝና በአጠቃላይ ከወንዶች ጋር ጥሩ ገጠመኝ እንደሌለኝ፣ በተለይም ባለትዳር ወንድ ለጾታዊ ግንኙነት ሲቀርበኝ እንደምጠላ አብራራውለት። ይህንን የባለትዳር ወንድ ጉዳይ ያነሳውበት የግራ እጅ ጣቱ ላይ ቀለበት ስላየው ነው። ደግሞም ጥላቻዬን ባነሳ እንኳን ሐኪም ወሲባዊ ግንኙነት እንዳላደርግ እንዳስጠነቅቀኝ ማስረዳሁት። እሱም ግልጽነቴን አድንቆ ይበልጥ ይረዳኝ ጀመር። እኔም ይህንን ሰው እግዚአብሔር ለእኔ የሰጠኝ ረዳት ነው በማለት እመካበት ጀመር። ከሆቴል ሆቴል ስንከራተት መጠጊያ ማረፊያ የሆነችኝ ጓደኛዬ ማሜም አንድ ቀን ስለዚህ ሰው ጨዋታ ታነሳና በመሃል
ይሄ ሰው ያለ አንድ ነገርም አይረዳሽም፣ አንድ ቀን ጥያቄ ማንሳቱ አይቀርም
አለችኝ።
ነግሬዋለሁ እኮ ችግሬን ያውቀዋል
አልኳት።
ብቻ አስቢበት፣ ነገሩን ችላ አትበዩ
ብላ አስጠነቀቀችኝ። ያቺ እዚህ ሆቴል ያስቀጠረችኝ የአባቴ ዘመድ በበኩሏ
እንደዚህ ሆነሽ እንዴት ትዘልቂዋለሽ? ግድ የለሽም ሐኪም አማክሪ። ከዛ በኋላ የሚስማማሽን መከላከያ ትወስጃለሽ እንጂ እዚህ ሰራሽ መባሉ ላይ ቀር ለምን
ብላ ልታግባባኝ ሞከረች። እናም ደሳለኝ ሆቴል በተቀጠርኩኝ ሰሞን በማሜ ግፊት ማኅፀኔን ተመረመርኩኝ። ሐኪሞቹ ቀላል ቀዶ ጥገና አደረጉልኝ። ለ5 ቀን ሆስፒታል ተኛው። ሰውየው ሕክምናውን ከጀመርኩበት ቀን አንስቶ የነበረብኝን ወጪ ሙሉ በሙሉ ሸፈነልኝ። የሚያስፈልገኝን ነገር ሁሉ አሟላልኝ። ግንኙነታችን ከዕለት ወደ ዕለት እየጠበቀ እየደረጀ ሄደ። ከእናቱ ቤተሰቦችና እሱን ከሚያውቁ ሰዎች ስለ እርሱ የምሰማው መረጃ እሱን በማግኘቴ እየተሰማኝ የመጣውን ሞቃት ስሜት የሚበርዝ ሆነብኝ። እሱ ስጠይቀው ውሸት ነው አለኝ። ጉዳዩን ለእግዚአብሔር ሰጥቼ እንደ በፊቱ እየተሰማኝ ቀጠልኩ። ከዚህ ሰው ጋር የሚያስማሙን ብዙ ነገሮች በመካከላችን ነበሩ። ባወቅኩት መጠን በቀረብኩት ቁጥር የተረዷቸው ዛሬ እንደ ስህተት የምቆጥራቸው ሁኔታዎች ብዙ ነበሩ። በመሆኑም አንዳንዴ መረር ያለ ጸብ ውስጥ እንገባለን። ሁለታችንም ሰላማችንን መርጠን መልሰን እንታረቃለን። እሱ እያገዘኝ እኔም እየሰራው ስንኖር ብዙ ቆየን። በዚህ ሁሉ መሃል አስፋልት ዳር የሆነ ቤት ተከራይቼ እንደ ሱቅም ደረቅ እንጀራም ቢሆን ለመሸጥ መመኘት ያልቀረም። እስከዚያው አሁንም በተቀጠርኩበት ቦታ የሌሎቹን ሴቶች የሥራ ድርሻ ደርቤ መስራቴን አላቆምኩም። ደሳለኝ ሆቴል እያለሁ አንድ አረንጓዴ ሆቴል ሥራ የሚያሰራ ሰውዬ ደሞዝ ጨምሮ በካሸርነት ሊቀጥረኝ እንዳሰበ ነገረኝ። አላንገራገርኩም። ሄጄ ተቀጠርኩኝ። ምንም እንኳን የተቀጠርኩበት በካሸርነት ቢሆንም ስራ ወዳለውና ብርጭቆ አጥባለሁ፣ መስታወት ወለውላለሁ፣ ወደ ሽንት ቤት ስሄድ ቆሻሻ ካገኘው አጸደዋለሁ፣ ውሃ ደፋበታለሁ። ከፊት ለፊት አንድ ዕቃ ያለ ቦታው ካገኘው አንስቼ እቦታው አስቀምጠዋለሁ። በአጠቃላይ ምንም የሚቀረኝ ስራ አልነበረም። ይህ ባህሪና ታታሪነቴ በየደረስኩበት ካሰሪዎቼ ሽልማትና ምስጋና ቢያስገኝልኝም አብሬ ከምሰራቸው ሰራተኞች ዘንድ ግን ስምምነት አሳጣኝ። የተለያየ ስም አሰጠኝ። ምን ባደርግ ምን የኔን ነገር በበጎ ዓይን አያዩትም። ልታስወቅሰን ፈልጋ ነው ልወደድ ባይ ከማለት አንስቶ የራሷ ቡና ቤት መሰላት እንዴ ብለው እስከ መሳለቅ ደርሰዋል። ግድ አይሰጠኝም። ዓላማዬ ሰርቶ ትልቅ ደረጃ ላይ መድረስ ነውና በሰራተኞቹ መጠመዴም ምንም አይመስለኝም። አልገባቸውም እንጂ እንጀራ የማገኝበት ቦታ እስከሆነ ድረስ አዎ የራሴ ቤት ነው። ሌላው ቀርቶ በባህሪም አንጣጣምም። እነሱ ይጠጣሉ፣ ያጨሳሉ፣ ይቅማሉ፣ ከወንድ ጋር ይወጣሉ። እኔ ግን ከአንዱም የለሁበትም። የምንም ነገር ሱስ የለብኝም። ሴቶቹ ከነገሬ ሁሉ የሚጥማቸው የቡና አፈላል ስርዓቴና ሳቂታነቴ ብቻ ነው። ቡና ማፍላት የምወደው የቡና አፈላል ceremony ው ደስ ስለሚለኝ እንጂ የቡና ሱስ ኖሮብኝ አይደለም። ለአመሉ እቀምሳለሁ እንጂ አንድ ስኒ እንኳን ጨርሼ አላውቅም። ለሳቅም ቅርብ ነኝ። በትንሽ ነገር ተዋብዬ ከልቤ ስለምስቅ የሥራ ባልደረቦቼ በጠቅላላ አሳሳቄ እጅግ ደስ ይላቸዋል። እንዲያውም እናቴ በቅርቡ በቴሌቪዥን የሳቅ ውድድር ሲካሄድ አይታ
አስቴር ሄዳ ብትወዳደር ታሸንፍ ነበር
እስከ ማለት ደርሳ ነበር። ከዚህ በቀር የሥራ ባልደረቦቼ ምን የማይጥማቸውም። በዚያ ላይ ሰው ስለሚወደኝና ስለሚጋብዘኝ tip ም ስለሚሰጠኝ በኃይል ይመቀኙኝ ነበር። የምለብሰውም ከነሱ በላይ ነው።
እኛ ከወንዶች ጋር እየወጣን የእሷን ያህል እንኳን አናገኝም። የሆነ ነገር ሳይኖራት አይቀርም
ብሎ ያሙኛል። እንቃም ቢሉኝ አልቅምም። ጭፈራ ቤት እንሄድ ቢሉኝ አልሄድም። ከከተማ ወጣ ብለው እንዝናና ቢሉኝ በእጄ አልልም። እያንዳንዱ የእረፍት ጊዜን ማሳለፍ የምፈልገው ከልጄ ጋር ብቻ ነውና
እናንተ ሂዱ፣ እኔ አልሄድም
እላቸዋለሁ። ደግሞም ያገኘሁትን ገንዘብ በጠቅላላ ለልጄ እንጂ ለሌላ ላውለው አልሻም። አንድ ቀን ፍልውሃ ሄደን ገላችንን እንታጠብ ሲሉኝ ግን አይቼው ስለማላውቅ ሄዶ ማየት መመኝ ስለነበረ ከነሱ ጋር ሄጄ ገላዬን ታጥቤያለሁ። እናም ከጥቂት ሳምንታት በኋላ የሆነች ልጅ ቡና ቤቱ ተቀጥራ ለመስራት ትመጣና
አቅሻለሁ እኮ
ትለኛለች። ልጅቷ ከሳሙኤል ሆቴል ልለቅ አካባቢ ተቀጥራ ስራ ጀምራ ነበርና እኔም በአይን እንደማውቃት ነግሬያት ትንሽ ከተጨዋወትም በኋላ ገላዬን ልታጠብ ሻወር ገባው። ለካስ እኔም አላውቀው እሱ ግን የሚያውቀኝ ሰው ስለ እኔም ስለ አባቴም ቤት ነግሯታል። አባቴ ሀብታም እንደሆነ ሆኖም ልጁ አባቴ ቤት ዘንድ ደርሶ እንደማያውቅና ስለ አባቴ ባለውለታነት በዝርዝር እንዳጫውታት ልጅቷ አብረው ለሚሰሩ ሴቶች በዝርዝር ስትነግራቸው፣
እኛም እኮ ጠርጥረናል። ለካ ከኛ በልጣ የምትታየው ለዚህ ነው። ይገርምሻል፣ ፍልውሃ ወስደን እኮ ከውስጥ አካሏ በስተቀር ሁሉንም ገላዋን አብጠርጥረን አይተን ነበር። ግን ምንም የተለየ ነገር ልናይባት አልቻልንም
ይሏታል። በዚህ ጊዜ ከሻወር ወጥቼ ኮሪደሩ ላይ ልብስ እያሰጣው ነበር። ማሳለፍ የሚባል ነገር አልፈጠረብኝምና ስንደረደር ገብቼ
እናንተ የምትሉትን አንድ በአንድ ልቅም አድርጌ ሰምቻለሁ
ብዬ ጮኩባቸው።
እኛም እኮ ፍልውሃ የወሰድንሽ ጠርጥራሪ ስለነበረ ነው። ለማንኛውም አሁን እርግጡን አውቀነዋል
አሉኝ።
ምኑን ያወቃችሁት? ሰውነቴን ለማየት እንደዚህ ከምትደክሙ መጀመሪያውኑ በግልጽ ብትነግሩኝ እኮ እኔ ራሴ በፈቃደኝነት አሳያችሁ አልነበር እንዴ? የሆነው እሱንና ማወቁ ለምን አስፈለጋችሁ? እኔማ ከሱ ተፈጥሬ አባት አይደለም ልል አልችልም። እናንተ ግን ምን አሳሰባችሁ? የኔ ድል ለእናንተ አይሆን። ይህን ያህል መጨነቃችሁ ለምንድን ነው?
ወሬውን ወዳመጣችሁ ልጅም ዞሬ
አንቺ ደግሞ የነገርሽን ሰውዬ ትነግሪኛለሽ። አዎ፣ ወይም ያለበት ድረስ ወስደሽ ታሳይኛለሽ
አልኳት ትዕዛዝ በተላበሰ ድምፅ።
ችግር የለውም ልነግርሽ እችላለሁ
አለችኝ እየተቅለሰለሰች።
እንዲያውም ዛሬ እዚህ ሆቴል ስራ እንደጀመርኩ ነግሬዋለሁ። ጓደኛዬ ስለሆነ ይመጣል
አለችኝ።
ይልቅስ እንዳንቺ መሆን ስለምንፈልግ አባትሽ ጋር ውሰጅን
አሉኝ ሴቶቹ ለማስተባበል ምን ይህን ያህል አደከመሽ በሚል ቃና።
ምን ፈልጋችሁ ትሄዳላችሁ? ለምንስ እንደኔ መሆን አማራችሁ? እንደኔ ሆናችሁ ካልተወለዳችሁ እንዴት እንደኔ መሆን ይቻላችኋል? ችግር ካለባችሁ መፍትሄው ደግሞ አዋቂ ቤት መሄድ አይደለም። አዎ፣ ጠንቋይ ቤት መፍትሄ አይደለም። መፍትሄው በራስ መተማመን ነው። መፍትሄ ያለው በሚኬድበት ቦታ ሳይሆን የተሰጠንን ጸጋ ማወቁ ላይ ነው። እንዲያውም ልንገራችሁ፣ በእናንተ እድሜ ላይ፣ አዎ በእናንተ እድሜ ላይ ያለ ሰው እንደዚህ አይነቱ ነገር መኖሩ ማወቁ በራሱ በጣም ይደንቀኛል።
ማታ በካሸሪ ወንበር ላይ እንደተሰየምኩኝ ያ ወሬኛ ሰውዬ መጣ። ወዲያውኑ አወቅኩት። በአንድ ወቅት አይኑን ታሞ አባቴ ቤት ውስጥ ተኝቶ አይቼው ነበር።
አይነ እንዴት ነው ተሻለ እንዴ?
አልኩት። አሁንማ ተሽሎኛል፣ አንቺስ እንደምንሽ ሲል መልሶ ጠየቀኝ።
እግዚአብሔር ይመስገን።
እንዴት ሆቴል ውስጥ ተቀጥረሽ ልትሰሪ ቻልሽ?
ምክንያቱም የአባቴ ሀብት የኔ ስላልሆነ፣ የአባቴ ሕይወት የኔ ሕይወት ስላይደለ የራሴን ሕይወት እየፈለግኩ ነው
አልኩት። ልጁ እንደ አባቴ ያለ ቤት ጭራሽ ደርሶ እንደማያውቅ መናገሩና ሃይማኖተኛ ለመምሰል መሞከሩ ውስጤ ባይል ናቀው። የሰው ልጅ ጣቱን ሰው ላይ የሚጠቁመው፣ የማይመለከተውን ነገር የሚፈተፍተው፣ የራሱን ገበና ሸሽጎ የሰውን ገበና ለመዘግዘክ የሚሯሯጠው ለምን ይሆን? ምን ሽልማት አገኝ ብሎ ነው? ማንም ሆዱን ሳይረግጠው፣ ማንም ሳይጠይቀው የማይመለከተውን ጉዳይ ሲዘበዝብ ነክቶ የሚመሽበት ለምን ይሆን? ሐሜተኛው ቀርቶ ሐሜት ሰሚው አለማፈሩስ ከምን የተነሳ ይሆን? ለጥሩ ነገር ሲሆን አንድ ሰው ከጥፋቱ እንዲታረም በግልጽ ሊነግሩት ሲገባ በአንጻሩ መታፈሩና መፈራቱስ ከምን የመነጨ ይሆን? ሰውን መቦጨቅ፣ የሰውን ገበና ሲቆፍሩ መዋልና ማደር ምን ሊረባ? አይ የሰው ነገር። በዚህ የተነሳ ሁሉም ነገር አስጠላኝና የቡና ቤት ሥራ በቃኝ ብዬ ተውኩት። ወዲያውኑ ደግሞ የልጄ ሞግዚት በዕድሜ መግፋትና በጤና ማጣት ሳቢያ ከእንግዲህ አልችልም ብለው ልጄን አስረከቡኝ። እኔም ከልጄ ጋር አንድ ቤት ውሎ የማደር ጥማቴን ለማርካት በ60 ብር አንድ ክፍል ቤት ተከራይቼ ልጄን ይዤ ገባሁ። ለመጀመሪያ ጊዜ ራሴ የማዝበት የራሴ ቤት ኖረኝ። ለመጀመሪያ ጊዜ ሩታን እንደ ልብ አቅፌ የምውልበትን ዕድል አገኘው። በእውነቱ ደስታዬ ወደር አልነበረውም። ምንም ገቢ ባይኖረኝም እጄ ላይ የነበረው ገንዘብና ያልተቋረጠው የወዳጄ እገዛ ሳልቸገር እንድቆይ አደረገኝ። ከሰውየው ጋር የነበረን ግንኙነት እየጠበቀ ቢመጣም የእሱን እጅ እየጠበቅኩኝ ሥራ ፈትቼ መቀመጥ አልዋጥልሽ አለኝ። ሌላው ቀርቶ የቤት እመቤት ነን ብለው እየተኮፈሱ እጅና እግራቸውን አጣጥፈው የባሎቻቸውን እጅ የሚጠባበቁ ሴቶችን ሳይ በጣም እናደዳለሁ። በሰው የጠላሁትን ነገር ደግሞ በራሴ ላይ ደርሶ ማየትን በፍጹም የማልፈቅደው ጉዳይ ነው። ያከራዩኝ ሴትዮ በጡረታ የሚተዳደሩ መካን ሴት ነበሩ። በቤቱ ንግድ ልጀምር ፍቃድ ጠይቄያቸው አይሆንም አሉኝ። ሌላ ቤት ብከራይም አልሆነም። ቀጥሎ የተከራየሁበት ቤት ደግሞ የቤቱ ባለቤት በነጋ በጠባ ብዙ ዕቃ ታጥቢያለሽ፣ ቀኑን ሙሉ ውሃ ስትደፋፊ ነው የምትውዪው በሚለው የማያቋርጥ ንዝንዛቸው ሲመረኝ ይህንንም ለቅቄ አያቶቼ ሰፈር ሌላ ቤት ተከራየሁ። በዚህ ቤት ውስጥ እኔና ልጄ ደስ ብሎን በሰላም እንኖር ነበር። ምን ያደርጋል ቤቱ ለሌላ ግለሰብ ተሸጠና ለመልቀቅ ተገደድን። በወቅቱ ሩታ ለትምህርት ደርሳለች። እናም ለትምህርቷ ቅርብ የሆነ ሰፈር ሳፈላልግ አያቶቼ
ለምን እዚህኛ ግቢ ውስጥ ቤት ሰርተሽ መኖር አትጀምሪም?
የሚል አስደሳች ሐሳብ አቀረቡልኝ። እኔም ለልጄ ትምህርት ቤት የምመኘው አካባቢ በመሆኑ ደስ ብሎኝ ቤቴን ለመስራት ተፍ ተፍ ማለት ጀመርኩኝ። የጤንነቴ ችግር ሳይገድበኝ ከአንድ ሰራተኛ ጋር ራሴ ጭቃ ረግጬ፣ ራሴ ገድግጄ፣ ራሴ ከወንዝ ድንጋይ እየተሸከምኩኝ በከባድ ውጣ ውረድና በእግዚአብሔር ቸርነት ቤቴን ሰርቼ አጠናቀቅኩኝ። እህል እንኳን የምቀምሰው ሰራተኞቹን አሰናብቼ ነው። ማድ ቤትም እንደ ነገሩ ሰራው። የአያቶቼ ቤት ፊት ለፊት ሲሆን እኔ ቤት የሰራሁት ደግሞ በጓሮ በኩል ነው። ከድሮም አትክልት ያለበት ግቢ ስለምወድ የቤቱን መሰረት የጣልኩ ሰሞን ግቢዬ ውስጥ የተለያዩ የአትክልት አይነቶችን ባህር ዛፍና ጽዶችን ገዝቼ በመትከል ግቢዬን ለኑሮ ምቹ አደረግኩት። ልጄም ትምህርት ቤት ገባች። ተመስገን። በዚህ ሁኔታ እፎይ ብዬ ኑሮዬን በተረጋጋ መንፈስ እየመራው ሳለ ስራ የለመደች መቀመጥን የምትጠየፍ ነፍሴ አላስቆም አላስቀምጥ አለችኝ። እናም ከዕለታት አንድ ቀን ስደተኛው መድኃኔዓለም ቤተ ክርስቲያን አምሽቼ ልክ ወደ ቤት እንደተመለስኩኝ ቀጥታ አያቶቼ ቤት ጎራ አልኩና አያቶቼን
እዚሁ በሰራው ቤት ውስጥ ንግድ እንድጀምር ትፈቅዱልኛላችሁ?
ስል ጠየቅኩኝ።
እዚህ ቤት ውስጥ ደግሞ እዚህ ምን አይነት ስራ ልትሰሪ አሰብሽ?
አሉኝ በመገረም።
እንደ ሻይ፣ ምግብና ደረቅ እንጀራ መሸጥ ያሉ ነገሮችን። እንግዲያውስ መጀመሪያ አጎትሽ ይምጣና ከእሱ ጋር እንምከርበት።
በተፈጥሮዬ እንደ ሕፃን ችኩል ነኝ። አንድ ነገር ካሰብኩኝ እስከማደርገው ድረስ እንቅልፍ የለኝም። እናም ጠዋትና ማታ ጨቀጨኳቸው።
አሁን እዚህ ጫካ ድረስ ማን ሊመጣልሽ ነው? ይቅርብሽ። አተርፋለሁ ብለሽ እንዳትከስሪ። ግድ የላችሁም ልሞክረው። ከከሰርኩም ልክሰር፣ እናንተን እንደሆነ አልነካ።
በመጨረሻም እያቅማሙ ፈቀዱልኝ። በዚያኑ ቀን ጸጥ ያለ ቦታ መርጬ ቁጭ አልኩኝና ስለምጀምረው የንግድ ሥራ በጽሞና እቅድ ስነድፍ ዋልኩኝ። በማግስቱ በታላቅ ተነሳሽነት ለጊዜው በዋናነት የሚያስፈልጉኝን ዕቃዎች ገዛዝቼ ዳቦ፣ ጠላ፣ ሻሜታና ምግብ እያዘጋጀው በአካባቢው ላሉ ወዛደሮች ማቅረብ ጀመርኩኝ። ሰርቶ ከመለወጥ ጽኑ ምኞት የተነሳ ደከመኝ አመመኝ ሳልል ከጠዋት እስከ ማታ ያለ እረፍት ደፋ ቀና ማለት ጀመርኩኝ። ሁሌ ጠዋት ጠዋት ምድርና ሰማይ ሳይላቀቅ ማልጄ ከእንቅልፍ እነሳና እንጀራ ጋግራለሁ። ወዲያውኑ ደግሞ ካራይሎ ወደ ተባለ ሰፈር እየሄድኩ ለወጥ የሚሆን ስጋ ሸምቼ ምግብ አዘጋጃለሁ።
ገበያ ቀንቶኝ የሰራሁት ምግብ ካለቀ ደግሞ ቀልጠፍ ብዬ ከ4 ኪሎ ወይም ከጊዮርጊስ ቅንጥብጣቢ ስጋ በማምጣት ደንበኞቼን አስተናግዳለሁ። ሰራተኛ እስከቀጠርኩበት ጊዜ ድረስ ገበያ የሚሄደው፣ የማድ ቤቱንም ስራ የምሰራው፣ ልጄንም ወደ ትምህርት የማደርሰው እኔው ራሴ ነበርኩኝ። አያቶቼ እንደሰጉት ገበያ አጥቼ ለኪሳራ አልተዳረግኩም። እንዲያውም ገበያው ቀስ በቀስ ደርቶልኛል። በአካባቢው ካሉ ወዛደሮች በተጨማሪ የተፈሪ መኮንን ትምህርት ቤት ተማሪዎችም ጓደኛ በጓደኛ እየተሳሳቡ በመምጣት የቤቴ ቋሚ ደንበኞች ሆነዋል። ይህንን ማድረግ የቻልኩት አያቶቼ ጠርተው ቦታቸውን ለመኖሪያነት ስለሰጡኝ ነውና በደግነታቸው እየተደሰትኩኝ ፈጣሪዬንም እነሱንም በየጊዜው እያመሰገንኩኝ በጥሩ ሁኔታ ስንቀሳቀስ ቆየው። ደስታዬ ግን እንደ ጠዋት ጤዛ መሰንበት ተሳነው። ገና በማለዳው የክፋት ፀሐይ ወጣበት። ዕድሜው ሊያጥር ተቃርቧል። ጨርሶ ተኖ ሳይጠፋም ላሰነብተው መታገል ነበረብኝ። አያቶቼ በስራዬ የተደሰቱ መስሎኝ ነበር። ሰንበት ብሎ እንደገባኝ ግን አያቶቼም ሆኑ አክስትና አጎቴ የኔን ስራ የሚያዩበት ዓይን የተለየ ነበር። በመሆኑም ባልጠበቅኩት እይታ አንድ ቀን ስራውን ማቆም አለብሽ ብሎ አስደነገጡኝ።
ለምን? ምክንያቱስ?
አልኩኝ ከድንጋጤ ብዛት ምላሴ እየተሳሰረብኝ። ምክንያቱማ የተከበረ ቤታችንን የዱርዬ መሰብሰቢያ ስላደረግሽው ነው አሉኝ ቁጣ ቁጣ እያላቸው። ደንበኞቼ ወዛደርና ተማሪዎች እንጂ ዱርዬዎች እንዳልሆኑ የሚበሉትን በልተው የሚጠጡትን ጠጥተው ውልቅ ከማለት ሌላ ከመካከላቸው አንድ እንኳን ችግር ፈጥሮ እንደማያውቅ ለወደፊቱም ቢሆን ችግር የሚፈጥሩ ዋልጌዎች እንዳልሆኑ ትዕግስት ተላብሼ አልፎ አልፎም በስጨት እያልኩኝ ላስረዳቸው ሞከርኩኝ። ንግግሬ የእነርሱ ልቦና እንኳን ሊክደው የማይችል ገሃድ እውነት ስለሆነ ክርክር ሊገጥሙኝ አልፈለጉም። ይሁንና በዚያም አለ በዚህ ፍላጎታቸው ስራውን እንዳቆም ብቻ ስለሆነ
የምታስጮኸው ሙዚቃስ ቢሆን ሰፈሩን ሁሉ ሲበጠብጥ አይደል እንደ የሚውለው? ጎረቤት ልታሳጭን እኮ ነው
የሚል ደካማ ሰበብ አመጡ።
ኧረ ተው እናንተ ሰዎች፣ ጎረቤት እንኳን አንድ ቀን መጥቶ ስሞታ አላቀረበም። እንዴት የገዛ ሰዎች በዚህ ሰንካላ ምክንያት ስራሽን አቁሚ ትሉኛላችሁ? ይህ ተወዳዳሪ የሌለው ጭካኔ ነው።
ሽንጤን እየተሟገትኳቸው።
አይ እንግዲህ የምትሰሚ ከሆነ ስሚ፣ በገዛ ቤታችን መበጥበጥ አለብን እንዴ? ማን በጠበጣችሁ? ማን ደረሰባችሁ? እስኪ ከደንበኞቼ መካከል አንድ እንኳን ሰክሮ ሲበጠብጥ ሰምታችሁ የምታውቁት ከሆነ ተናገሩ። ሌላው ቀርቶ ከኔ ቤት ድምፁን ከፍ አድርጎ የሚናገር ጮክ ብሎ የሚስቅ ሰው እንኳን አለ እንዴ? ሰዎችስ ተዘብዝፈው ጫት ሲቅሙ አይደል እንዴ የሚውሉት?
አለች አያቴ።
ኧረ እማዬ ያላየሽውን አትናገሪ። ማን ሲቅም አየሽ? ጫት ሊቅሙ ቀርቶ ባዶ እጁን ተቀምጦ የሚውል እንኳን የለም። በሉ ጠጡ፣ በቃ ሄዱ።
ቆዩ ቆዩና ደግሞ
ሽንት ቤት ሞላ
የሚል አሳማኝ ያልሆነ እኔን ከግስጋሴ ማደናቀፊያ ሰበብ አመጡ።
ሽንት ቤቱን ለእኔ ተዉት። በሞላ ቁጥር ራሴ በራሴ ውጭ ያስጠርገዋለሁ
አልኩኝ። ዳሩ የአንድ ወገን ጥረት ምን ሊፈይድ አውቆ የተኛ ነው ነገሩ። ደግነቱ አሁን ማንም ሆነ ማን ያደናቅፈኛል እንጂ አይጥለኝም። ተግተርትሬ ቆማለሁ። በቤተሰቦቼ ሰላም ማጣቴ ሳያንስ በተደጋጋሚ እየታመምኩኝ ስቃይን ማየት ጀምሬያለሁ። ሰሞኑንም ህመሜ ጠንቶብኝ ጳውሎስ ሆስፒታል ተኝቻለሁ። ሆዴንም ጀርባዬንም ያቃጥለኛል፣ ደም ያስመልሰኛል። ሐኪሞቹ ምንም ቢጥሩ ምን በተለይ ደም የሚያስተፋኝን ማቆም ተሳናቸው። በግሉኮስ ብቻ 9 ቀን ተኝቼ ከታመምኩ በኋላ ነበር ትንሽ የተሻለኝ። ሐኪሞቹ ትኩስ ነገር እንዳልጠጣ፣ እንደ በርበሬ ያለ የሚያቃጥል ነገር እንዳልበላ አስጠንቅቀው ሸኙኝ። ቤት እንደገባው ደግሞ እንደገና ታመምኩና ሌሊቱን የካቲት ሆስፒታል አሳለፍኩኝ። ከየካቲት ሆስፒታል ወደ ቤት በተመለስኩኝ በማግስቱ ደግሞ ለሶስተኛ ጊዜ ታመሜ ወደ ጳውሎስ ሆስፒታል ተወሰድኩኝ። የህመሜን መንስኤ አንድም ሐኪም ሳያውቅልኝ ከ4 ቀናት በኋላ ከጳውሎስ ሆስፒታል ወጣሁና በተመላላሽነት መታከሜን ቀጠልኩኝ። ህመሙ አድቅቆኝ ከቤት ውስጥ ለበርካታ ቀናት የአልጋ ቁራኛ ሆኜ በነበረ ወቅት እህቴ ምዕራፍ እየተመላለሰች ትጠይቀኝ ነበር። ነገር ግን እንደ ድሮ ሳቂታ ተጫዋች አልነበረችም። ትፈዛለች፣ ትካዜ ታበዛለች። የሆነ ከባድ ችግር እንደደረሰባት ገምቼ በሁኔታዋም ተጨንቄ ችግሯን እንድታካፍለኝ ጠይቄያት ነበር። እሷ ግን የሆነችውን ልትነግረኝ አልፈቀደችም። በምን ዘዴ ላውጣጣት እንደምችልም እያሰብኩኝ ሳለ ጤንነቴን የሚጠይቅ ጎረቤት መጣና በመካከሉ ሳትነግረኝ ሄደችብኝ። ቆረቆረኝ። ሌሊቱን በበሽታዬ ላይ ስለ እሷ ሳስብና ስጨነቅ አደርኩኝ። ሲነጋ ሐኪሜ ጋር ደርሼ ተመለስኩኝና ላስጠራት ሳስብ ራሷ መጣች። ጠያቂዎቼ እስከሚሄዱ ጠብቄ
ምን ሆነሻል? ንገሪኝ፣ ግድ የለም 50 ሎሚ ለአንድ ሰው ሸክሙ ነው ይባል የለ
አልኳት። ችግሯን እንድታዋየኝ ለስለስ ብዬ እያግባባዋት
ምንም አልሆንኩኝም፣ ምንም አልሆንኩም
አለችኝ ሙትት ባለ ድምፅ።
ተይ አትደብቂኝ፣ የሆንሽውማ ነገር አለ። ሁኔታሽ ራሱ ይመሰክራል።
ከስንትና ስንት ማግባባትና ከስንትና ስንት መለማመጥ በኋላ ማርገዟን ነገረችኝ።
እና አሁን ሐሳብሽ ምንድን ነው? ማስወረድ ማስወረድ ብቻ፣ መውለድ አልፈልግም።
ፈራው፣ ለሕይወቷ እጅግ ፈራው።
በይ እንደች ብለሽ እንዳትነኪ። ሰው የፈለገውን ብልሽ ጽንሱን ለማጨናገፍ ምንም አይነት እርምጃ እንዳትወስጂ። መጀመሪያ ለሐኪም ማሳወቀን በትክክለኛው መንገድ መሞከር አለበት። አዎ፣ ለመሆኑ ከኔ ሌላ ለማን ነግረሻል? ለማንም፣ ከአንቺ በስተቀር ለማንም አልተናገርኩም። ጥሩ በይ ነገ በጠዋት ልደታ ማርያም በሩ ጋር ጠብቂኝ። ከእንግዲህ አዎ አንድ ላይ ወጣ ገባ ስንል ቢሆን ግን ጥሩ አይመጣም።
በእውነቱ ነግቶ እዚያ ተቀጣጠርንበት ቦታ በሰላም እስከማገኛት ድረስ አንዳች ዘግናኝ እርምጃ የምትወስድ መስሎኝ ስጨነቅና ስሰቃይ አደርኩኝ። በሌሊት ተነስቼ እዛው ልደታ አካባቢ አንድ ሆስፒታል ወረፋ ሲያስኩላትና ወደ ተቀጣጠርንበት ቦታ ሄድኩኝ። በጭንቀትና በፍርሃት ተውጣ አገኘኋት። አሳዘነችኝ፣ አጽናናኋት። ወረፋዋ ደርሶ ሐኪሟ ጋር ስንቀርብ
3 ወር ያለፈው ስለሆነ አደጋ ሊኖረው ይችላል። መጀመሪያ ስፔሻሊስት ማማከር አለብን
አለችን። እህቴ ክው ብላ ደረቀች። ልደታ ማርያም እስከምንደርስ እያለቀሰች እድሏን ታማረር ነበር።
ምንም ነገር እንዳታደርጊ በዚች በእመቤታችን ስም ቃል ግቢልኝ። ማስወረዱ አደጋ አለው ስለተባለ ይህን ነገር በፍጹም መሞከር የለብሽም
አልኳት።
ቤተሰቦቼስ? የቤተሰቦቼ ነገር እጅግ አስፈርቶኛል
አለችኝ እየተነፋረቀች።
ስለ እሱ አታስቢ፣ እኔ ዘዴ አዘጋጃለሁ። ምን አይነት ዘዴ? ምን አይነት?
አለችኝ በጉጉት አይን አይኔን እያየች።
መጀመሪያ ቃል ግቢልኝ አንቺ። እሺ ቃል ገባልሻለሁ። ማንም እዚህ ቦታ ይሳካልሻል ቢልሽ እንዳትሄጂ። አትሄጂም አይደለ? አልሄድም፣ አላስበውም።
ድጋሜ ቃል ካስገባኋት በኋላ ሌሊቱን ሙሉ ሳስብበት ያደርኩትን ነገር በዝርዝር ነገርኳት። እስከምትወልድ ድረስ ራቅ ያለ ሰፈር ቤት ተከራይቼላት አቅሜ የፈቀደውን ሁሉ እንደማደርግላት፣ ከወለደችም በኋላ ሕፃኑን ወስጄ እንደ ራሴ ልጅ ላሳድገው ብችል ደስተኛ እንደምሆን ስነግራት በንግግሬ መሃል ጣልቃ ገብታ
ቤተሰቦቼስ ያን ሁሉ ጊዜ ጠፍቼ ስከርም አይጨነቁ? በጭንቀት አገር ምድሩን አይበጠብጡትም?
ስትል ስጋቷን በጥያቄ መልክ አጋራችኝ።
የእነሱ ነገር አያሳስብሽ፣ ቀላል ነው። ይኸውልሽ የሆነ ሴትዮ ከዚህ ቀደም ሩቅ ባይሆንብሽ እኔ ጋር ትገቢ ነበር ብላኝ ስለነበረ መጀመሪያ እኔ ዛሬውን እሷ ጋር ሄድና የሚከራይ ባዶ ክፍል እንዳላት ጠይቃታለሁ። ግን የሴትዮዋን መልስ እስከምናገኝ ምንም ነገር እንዳታደርግ እሺ? እኔ እስከ ዛሬ ማታ አሳውቅሻለሁ። ሴትዮዋ ቤቷ ልታከራየን ፈቃደኛ ከሆነች አንቺ ወዲያውኑ ለቤተሰቦችሽ ስራ አግኝቼ ራቅ ወዳለ ቦታ ስለሄድኩኝ አታስቡ፣ እዛ ስደርስ ያለውን ሁኔታ በሙሉ እጽፍላችኋለሁ በማለት ደብዳቤ ጽፈሽ ታስቀምጪና በሌሊት ሁለት ቅያሪ ልብስ ብቻ ይዘሽ ማንም ሰው ሳያይሽ ድብቅ ብለሽ እኔ ጋር ትመጫለሽ።
ከዚያስ? ከዚያማ በየወሩ ከደሞዝሽ ላይ ተቆራጭ እንዳደረግሽ በማስመሰል ወደ ቤት እንልካለን። ከእግዚአብሔር ጋር እኔ እሰጥሻለሁ።
ውይ አስቱ፣ አስቱ፣ ውለታሽ በጣም ከባድ ነው። መመለስ የምችል አይመስለኝም።
እሱን ታዩና ይልቅ ያሰብኩትን ልጨርስልሽ። እናም በሰላም ወልደሽ ጥቂት እንደቆየሽ ከፈለግሽ ስራው ስላልተስማማኝ ተመልሼ መጣሁ ማለት ወደ ቤትሽ መግባት ትችያለሽ። እንዴት ነው ያስኬዳል ግን?
በጣም በጣም አሪፍ ነው። አሪፍ ሀሳብ ነው እንጂ አስቱ፣ የሚገርም ነው። እንዴት አሰብሽው ግን?
እስከዚያው ግን ማንም ሰው ምንም ነገር መስማት የለበትም። ሁለታችንም ሚስጥር ጠባቂ መሆን አለብን። አለበለዚያ አደጋ አለው። ገብቶሻል አይደል?
ገብቶኛል
አለችኝ። ሁለታችንም በቅድስት ድንግል ማርያም ስም ቃለ መሐላ ከፈጸምን በኋላ በመጨረሻ ወደ ሌላ ጥያቄ ዞርኩኝ።
ለመሆኑ ያረገሽው ከማን ነው? አሁንም ታገኘዋለሽ?
ጠየቅኳት።
አዎ፣ ስራውን በጉደር የሚባል አገር ነው። በሚቀጥለው ሳምንት ይመጣል።
በዚህ ሰዓት ስለ ፍቅረኛዋ ከዚህ በላይ ጠይቄ ላስጨንቃት አልፈለግኩም። ጠዋት አልጋና ሌሎች አስፈላጊ ዕቃዎችን ገዛዝቼ የተከራየውላት ቤት ካስገባውላት በኋላ የዚያን ዕለት ለዓይን ያዝ ሲያደርግ ወደ ተከራየውላት ቤት ወሰድኳት። ከቤት ወጥታ የማታውቅ እንደኔ ችግርን ያልቀመሰች በድሎት የኖረች ልጅ ስለሆነች ለመጀመሪያ ጊዜ ከቤቷ ስትወጣ ሊሰማት የሚችለውን ነገር ሁሉ እያሰብኩኝ በጣም ተረበሽኩኝ። አዲሱ ቤቷ የደረስነው እኔም እሷም እያለቀስን ነበር። በዚያው ሁሉ መንገድ ምንም አልተነጋገርንም ማለቱ ይቀላል። እኔም እሷም ቤት ምን እንደሚባል ምን ያህል እንደሚጨነቁ በማሰብ በኃይለኛ መረበሽ ውስጥ ተዘፍቀን ነበር። ይሄ የወሰድነው እርምጃ በእርግጥ ትክክለኛ እርምጃ ይሆን? እንዳሰብነው በሰላም ወልዳ በሰላም ወደ ቤቷ ትመለስ ይሆን? የዚያ የሚወለደው ሕፃን ልጅ ዕጣ ፋንታስ ምን ይሆን? ወደ ተከራየውላት ቤት ደርሰን ካስገባዋት በኋላ መሽቶ ስለነበረ ነገ እንደምመጣ ነግሬያት ለአንዳንድ ወጪዎች ፍራንክ በእጇ ሰጥቻት ለሴትየዋም በለቅሶ በተሰባበረ አንደበት
አደራ እንደ ልጅሽ እያት፣ ከቤት ወጥታ ስለማታውቅ እንዳይቸግራት አደራሽን አደራሽን ተከታተያት
ብያት እያለቀስኩኝ ቤት ደረስኩኝ። ቤት ስገባ እህቶቼ ስለ መጥፋቷ የማውቀው ነገር እንዳለ ሊጠይቁኝ መጥተው እንደነበረ ሰማሁ። ጭንቀቱና መረበሹ ሙሉ ለሙሉ ካለቀቀኝ ህመሜ ጋር ተደማምሮ በኃይል ድካም ቢጫጫነኝም እንደሰማች ወዲያውኑ ለምን አልመጣችም ተብዬ ሌላ ትርጉም እንዳይወስዱብኝ በመስጋት ቀጥታ ወደ አያቶቼ ቤት አመራው። እንደገመትኩት ጠፋች ተብሎ ቤቱ ታምሷል። የማየው ነገር ረብሾኝ ከነሱ እኩል እያለቀስኩኝ ደንዝዤ በጸጥታ በተቀመጥኩበት ሰዓት አክስቴ መብራቴ ፖሊስ ይመስል ሰው መመርመር ትወዳለችና
አሁን አንቺ ምዕራፍዬ ጠፍታ እንደዚህ ሆነሽ መቀመጥ ነበረብሽ እንዴ?
ስትል ድንገት አስደንጋጭ ጥያቄ ወረወረችብኝ።
ምን ማድረግ ነበረብኝ?
አልኳት። የምን ትፍረቴ መናገር አቅቶኝ እየተንተባተብኩኝ።
ባህሪሽን እስከማውቀው ድረስ ብቻ ለማንኛውም የሄደችበትን ቦታ ታውቂ ይሆናል ብዬ ገምታለሁ
አለችኝ በመርማሪ አይኖቿ ሰርስራ እያየችኝ።
ምንም የማውቀው ነገር የለም። ከእናንተ አንደበት አሁን አይደል እንዴ ሰማሁት?
አልኳትና አንድም አላስችል ብሎኝ የማውቀውን ሁሉ እንዳልዘረዝር አንድም እንደማላውቆኝ መቅረቡ ከፍተኛ የህሊና ወቀሳ አሳድሮብኝ ቶሎ ብዬ ወደ ቤት የተመለስኩኝ። ሌሊቱ ሙሉ እንቅልፍ ባይኔ አልዞርም። የቤተሰቡ ነገር እየረበሸኝ የምዕራፍን ብቸኝነት አንጀቴን እያላወሰው ምኔን እንኳን እንደሚያመኝ ማዳመጥ ባልቻልኩት ህመሜ እየተሰቃየው ሌሊቱ ነጋለኝ። እናም በጠዋት እሷ ጋር ሄድኩኝ። ስለ ቤተሰቡ ያለውን ሁኔታ ነግሬያት፣ ሆኖም የሆነው እስከሚሆን መጨነቅ እንደሌለባትና ጠንከር እንድትል መክሬያት ከሰዓት ተመልሼ እንደምመጣ አሁን ግን ስራ ትቼ ስለመጣው የግድ ቶሎ መመለስ እንዳለብኝ አሳውቂያት ወደ ቤት ተመለስኩኝ። ስላስረገዛት ልጅ ከእሷ ዘንድ እስከሚመጣ ድረስ ላነሳባት አልፈለግኩኝም። ከሰዓት በኋላ እሷው ራሷ አነሳችልኝ። በሰፊው ከተመካከርንበት በኋላ በአንድ በምናውቀው ሰው አማካኝነት እህቴን ያስረገዛትን ልጅ እህቱን አግኝቼ አነጋገርኳት።
ችግር የለውም፣ እሱ እንደመጣ አነጋግሬው አንድ መልስ እሰጣችኋለሁ
አለችኝ።
በይ እንግዲህ የወንድምሽን አቋም እስከሚታወቅ ድረስ አደራ ማንም እንዳይሰማ። ሰው የሰማው ነገር ጥሩ አይሆንም። በተለይ ሊያገባት ዝግጁ ካልሆነ ወሬው መዛመቱ ሞራሏን ሊጎዳው ይችላል
ስላት በዚህ ረገድ ሐሳብ አይግባሽ ብላኝ በቀጠሮ ተለያየን። ተመስገን። በልጁ በኩል ሊኖር የሚችለው ችግር ከተወገደ ቤተሰቡም ይረጋጋል ብዬ አሰብኩኝ። እግዚአብሔር ያለው ላይቀር ስጨነቅ ስጠበብ ከረምኩኝ።